ቤቶን፣ ልጆቾን፣ ስራ ቦታ፣ ሱቆንም በዚህ security camera አማካኝነት የትም ቦታ ሆኖ ርቀት ሳይገድቦት የድምፅና ምስል በዋይፋይ አማካኝነት በቀጥታ በስልኮ ለማየት የሚያስችል የ security camera ነው። ያው 360 ዲግሪ ይቀርጽልናል። Night ላይ ይቀርጽልናል። በጨለማም ሆኖ night vision አለው፣ ራሱ ይቀርጽልናል። የራሱ speaker አለው እዚሁ ላይ። ስልካችን አማካኝነት እኛ ሌላ ቦታ ሆነን ይሄኛው ላይ በዚህ speaker ማውራት እንችላለን ማለት ነው። እንደገና መስማትም እንችላለን። አንድ ሰው በዚህ communicate ማድረግ እንችላለን። መጀመሪያ የምናደርጋለን ይሄን አምፖል ቤታችን ላይ የምንፈልገው ቦታ ላይ፣ ለምሳሌ ሳሎንም ሊሆን ይችላል፣ መኝታ ቤትም ሊሆን ይችላል፣ እንገጥመዋለን። ይሄ ተጨማሪ ማቀፊያ ነው። ማቀፊያ ከሌለው ይሄን መጠቀም እንችላለን። ስለዚህ እኔ አሁን ለማሳየት ያህል እዚህ ጋር እኔ ያው እንደ ማቀፊያ አለ፣ ያው ላሳያችሁ ነው እዚህ ላይ እንትን ብለው ማለት ነው። እና መጀመሪያ ይሄኛውን እንገጥማለን ማለት ነው። አምፖል የምንፈልገው class ላይ ማለት ነው። ሳሎንም ሊሆን ይችላል or ማንኛውም ቦታ ላይ እንገጥማለን ማለት ነው። ዋይፋይ ያው ቤታችን ግዴታ እንግዲህ ዋይፋይ ያስፈልጋል። ዋይፋይ ከሌለ ይህ security camera አይሰራልንም። ስለዚህ ምንድን ነው የምናደርገው? Play Store ላይ እንገባና V380 Pro ሚል application እናወርዳለን። የ application ኑ link ከታች አስቀምጥላችኋለሁ። እሺ፣ ይሄኛውን V380 Pro ታወርዳላችሁ። እኔ አውርጄዋለሁ already። ካወረዳችሁ በኋላ እንግዲህ እንከፍተዋለን application ኑን። ከዛ በኋላ register እናደርጋለን። Register የሚለውን እንጫናለን እዚህ ጋር። ከዛ በኋላ እዚህ ጋር select country እንመርጣለን፣ አገር ያው አፍሪካ continent ነው የሚለው፣ አፍሪካ እንመርጣለን። ከዛ በኋላ ኢሜይላችንን እናስገባለን። እኔ ኢሜይሌን አስገባለሁ። Next እንለዋለን። ከዛ በኋላ ያው password ይልክልናል፣ ወደ Gmail ኣችን password ይልካል። እሺ፣ አሁን እዛ Gmail ላይ ልኮልኛል። እዚህ ጋር ኮዱን እንከትልታለን። ከዛ next እለዋለሁ። ከዛ በኋላ password እንከትልታለን። Password ኡ ያው ጠንካራ ቢሆን ይመረጣል ይላል እዚህ ላይ። Password ኡ ለምን ማለት ፈልጌ ነው፣ caps lock አድርገን አንድ capital letter፣ አንድ small letter፣ አንድ ቁጥር እና አንድ ሁለት ደግሞ sign ነገር እናደርግለታለን። ቢያንስ አንድ 8 digit አካባቢ ማለት ነው። አሁን አስገብቼለታለሁ። ያው አዲስ password ነው create የምናደርገው፣ ልክ email create እንደምናደርገው። Okay፣ አሁን successful አለኝ። ከዛ በኋላ login እንላለን ማለት ነው። ከዛ login እለዋለሁ ማለት ነው። ኢሜይሌን አስገብቼ login፣ አሁን የፈጠርኩት password እና ኢሜይሌን እናስገባለን ማለት ነው። አሁን እንደዚህ መጥቶልናል። ከዛ በኋላ እዚህ ጋር add device የሚል አለ። Start my security life ይላል። Add device የሚለውን እንጫናለን። ከዛ በኋላ መርሳት የሌለባችሁ ይሄኛውን እናበረዋለን። እኔ አሁን አበረዋለሁ ማለት ነው። እዚህ ጋር ይሄ እቃ አብሮት አይመጣም። ይሄ security camera የሚመጣው ይሄኛውና ይሄ ብቻ ነው። ይሄ just እዚህ ጋር ለማሳየት ነው ይሄኛው የምጠቀመው እኔ። እና እንደዚህ እናበረዋለን። ካበራም በኋላ እዚህ ጋር add device እንለዋለን። ቅድም እንዳልኳችሁ add device እንለዋለን። ከዛ በኋላ scan QR code የሚባል አለ። እዚህ ጋር እናስገባለታለን ማለት ነው።
System is starting.
QR code ማለት ይሄኛውን ነው። QR code በስልካችን እንደዚህ እናደርጋለን ማለት ነው። ይሄኛውን QR code በስልካችን ፎቶ እንደዚህ ቪዲዮ እንትን እንለዋለን ማለት ነው። አሁን አግኝቶታል ማለት ነው። ከዛ በኋላ automatically find device እንለዋለን እዚህ ጋር።
Startup completed.
Okay.
Wi-Fi connecting.
Connect እያደረገ ነው ይሄኛው። አሁን ይሄኛውን እንጫንለታለን። Nearby device have been found ይላል። እንደዚህ እንከፍት click። Okay፣ አግኝቶታል እዚህ ጋር ካሜራው ይኸውና። ከዛ plus የሚለውን እንከትለታለን እዚህ ጋር እንደዚህ። ከዛ በኋላ ይጠይቀናል ማለት ነው። Please select or enter your device name፣ ስም እንሰጠዋለን። የምንፈልገውን ስም አለመስጠትም እንችላለን። ከዛ በኋላ finish እለዋለሁ ማለት ነው። Already በቃ connect ሆኗል ማለት ነው። ከስልካችን ጋር ይህ ካሜራ አሁን connect ሆኗል ማለት ነው። አሁን እዚህ ጋር play የሚለውን እንጫናለን እዚህ ጋር። እሺ፣ password username or password error ይላል። እሺ፣ password እንሰጠዋለን እዚህ ጋር፣ ይቅርታ ራሱ ያው አልሰጠሁትም። እዚህ ጋር ቅድም የሰጠነውን password መስጠት እንችላለን። ቅድም ስንጀምር ኢሜይላችን ከተን ከዛ በኋላ password ከተን ነበር። እሱን ድጋሚ እንሰጠዋለን። አሁን እንደምታዩት እያሳየ ነው ማለት ነው። አሁን ይሄ እንደምታዩት እየቀረጸ ነው።
አሁን መቅረጽ ጀምሯል። ይህ ስልኩ ላይ አሁን ማየት እንችላለን ማለት ነው። እንደዚህ እንግዲህ ይኸውና አሁን ይሄ በቃ እንዳልኳችሁ ይሄን አምፖል just መስቀል ነው፣ የምንፈልገው ቦታ እንሰቅለዋለን። ከዛ በኋላ ማብራት አለብን እንዳትረሱ። የዚህን አምፖል መብራት on ማድረግ አለብን። ከዛ በኋላ ይሄኛው setup ኡ እኔ አሁን setup እናሳየዋችሁ setup ኡን ትሰሩታላችሁ። ከዛ በኋላ በቃ እንደዚህ እናደርጋለን። የትም ቦታ ሆነን በስልካችን መቆጣጠር እንችላለን ማለት ነው። ቤታችን ሊሆን ይችላል፣ or ስራ ቦታም ሊሆን ይችላል፣ ማንኛውም ቦታ ሊሆን ይችላል። ይሄኛውን አምፖል ገጥመን ብቻ በዚህ በስልካችን ማየት እንችላለን። እንዳልኳችሁ ዋይፋይ ያስፈልጋል። ዋይፋይ ከሌለ ይህ እንትን አይሰራም፣ ይህ security camera አይሰራም። ቤታችን ዋይፋይ ሊኖር ይገባል ማለት ነው። እና ሌላ ደግሞ feature ምን አለው ይህ security camera? እንግዲህ ድምፅም ይቀርጽልናል። ድምፅም መስማት እንችላለን። ለምሳሌ እዚህ ጋር ያለውን የድምፅ ምልክቱን እዚህ ጋር አጥፍቼው ነው፣ እዚህ ጋር እንሰማለን ማለት ነው። አሁን በስልካችን መስማት እንችላለን፣ ምን እንደሚወራ ከርቀት ቦታ ሆነ መስማት እንችላለን። እንደገና መስማት ብቻ ደግሞ አይደለም፣ ይሄኛውን ስንጫነው በዚህ አማካኝነት መልእክት ማስተላለፍ እንችላለን። ይሄ ራሱ speaker አለው። ይህ የ security camera speaker ስላለው ይሄኛውን ስጫነው እኔ ማውራት እችላለሁ ማለት ነው። እዚህ ጋር ከፈለግን ደግሞ እዚህ ጋር record ማድረግ እንችላለን። እዚህ ጋር የምታዩት ይሄ ድምፁን ላጥፋው፣ አጥፍቼዋለሁ ድምፁን። እዚህ ጋር record ማድረግ እንችላለን። ለምሳሌ ይሄኛውን በመጫን ስልካችን ላይ record ማድረግ እንችላለን። ቤታችን ሊሆን ይችላል የምንቀርጸው፣ በቃ ራቅ ብለን እዚህ ጋር መቅረጽ እንችላለን ማለት ነው። እና የምንቀርጸው ቪዲዮ ደግሞ ስልካችን ላይ ይቀመጣል ማለት ነው። ከፈለግን የምንፈልገውን ቪዲዮ ቀርጸን ማስቀመጥ እንችላለን ማለት ነው። Snapshot ም ደግሞ ከፈለግን ፎቶ ማንሳት እንችላለን። እዚህ ጋር snapshot እናደርጋለን ከፈለግን መቅረጽም ፎቶ ማንሳትም እንችላለን፣ እየቀረጽን ያለ ነው ማለት ነው። እና እዚህ ጋር ደግሞ ሌላ ምን አለ? እንደገና ደግሞ የተለያዩ device ኦችን ማድረግ እንችላለን። ካሜራችን ሁለት ሶስት ከሆነ የዚህ አይነት የገዛ ነው አራት ልንገዛ እንችላለን ከፈለግን ለመኝታ ቤት or ለሳሎን ለተለያየ ቦታ ሶስት አራት ከገጠምን እዚህ ላይ ማየት እንችላለን አራቱንም። አሁን እዚህ ጋር እንደምታዩት አንድ ሁለት ሶስት፣ አንዱ ብቻ ነው የሚታየው። አራቱንም setup አድርገን አራቱን ቦታ እንደዚህ እንደገጠምን የ security camera ብዙ ብር ሳናወጣ በትንሽ በትንሽ ብር እነዚህን አራት ገዝተን እንደዚህ ገጥመን መጠቀም እንችላለን። የተለያዩ ገመድ ሳንገጥም ምናምን በዚህ በቀላሉ መግጠም እንችላለን ማለት ነው። እዚህ ጋር እስከ አራት ድረስ እንችላለን ማለት ነው። እንደምታዩት ማለት ነው። አራት ቲቪ አለው ማለት ነው ስልካችን ላይ፣ ስልክም ላይሆን ይችላል፣ tab ላይም ሊሆን ይችላል። እዚህ ጋር ነው ያው ሌላኛው ሶስት አራት ካሜራ ስንጨምር እዚህ ጋር ነው add አድርገን የምንጨምረው ማለት ነው። እዚህ ጋር add እናደርጋለን ማለት ነው። ሌላ ሶስት አራት ከሆነ እንትናችን አንዱን መጀመሪያ እንገጥማለን። ይሄን ካስገባን በኋላ ደግሞ ሌላኛው ደግሞ እዚህ ጋር plus የምትለውን በመጫን ሌላውን አራቱን ካሜራ መግጠም እንችላለን ማለት ነው። ይህን እንግዲህ ያው ቅድም እንዳልኳችሁ አምፖል ገጥመነው ከዛ በኋላ የምንፈልገው ማድረግ እንችላለን። እንግዲህ ይህ አምፖል security camera ዋጋው 3500 ብር ነው የሚሸጠው። በዚህ መሰረት ቪዲዮን እያያችሁ መግጠም ትችላላችሁ። ምናልባት ቀድማችሁ የገዛችሁ ሊኖር ይችላል። ይሄኛውን በዚህ አማካኝነት መግጠም ይቻላል። ካስቸገራችሁ ደግሞ comment ላይ section ላይ ጻፉልኝ፣ እመልስላችኋለሁ። ለዛሬ ይሄን ይመስላል። በሚቀጥለው እስክንገናኝ ሰላም።